የዘመን ባንክ መስራች የሆኑትና በአሜሪካም ሀገር ለረጅም ዓመታት ሲቆዩ በዎል ስትሪት ረዘም ያለ የብዙ ዓመታት ልምድ እንዳላቸው የሚነገርላቸው አቶ ኤርሚያስ አመልጋ ሰፊ ልምድ እንደቀሰሙ የሚታወቅ ሲሆን፣ በኢትዮጵያ በፋይናንሱ ዘርፍ የዘመን ባንክ መስራች ከሆኑት ጉምቱ ሰዎች መካከል አንደኛው ከመሆናቸውን ባሻገር በኢትዮጵያ የመጀመሪያው የሆነው ሃይላንድ የተባለውን የታሸገ ውሃ መጠጥ አምራች ናቸው። በዚህም ከአንድም ሁለት ሶስቴ የጀማመሯቸው ቢዝነሶች ብዙ ርቀት ሊጓዙላቸው አልቻሉም። የአክሰስ ሪል ስቴት ውዝግብም እዚህ ጋር ሊነሳ የሚችል ነው። አንዳንዶች አቶ ኤርሚያስ አመልጋ የሚያስረዱት የቢዝነስ ንድፈ ሀሳብ እንጂ ኢትዮጵያ ውስጥ ያሉትን በርካታ የመሬት ላይ ነባራዊ እውነታዎች ታሳቢ አድርጎ አይደሉም ሲሉ ይተቻሉ። እውነትም አቶ ኤርሚያስ አመልጋ ብዙ ጊዜ የሚያስቧቸው ጥብቅ የሆነ የኢኮኖሚ ፖሊሲ በሚከተሉ ሀገራት ዘንድ እምብዛም አዋጭ የሚሆኑ ጉዳዮችን አይደለም። አቶ ኤርሚያስ ተስፋን የሰነቀ ብዙ ነገሮች ታሳቢ ሊደረጉበት የሚገባው ነባራዊ የኢትዮጵያ ኢኮኖሚ በሚገባ ግምት ውስጥ የከተተ ትንታኔ አይደለም የሚሰጥባቸው። በዚህም የአቶ ኤርሚያስ አመልጋ የቢዝነስ ውጥኖች እንደ ኢትዮጵያ ባሉ ሀገራት እምብዛም የሚሳኩ እንዳይደለ ነው የሚነገረው። ሆኖም ከቅርብ ጊዜ ወዲህ መንግስት ኢኮኖሚውን እየከፋፈተ የመምጣቱ ጉዳይ ለአቶ ኤርሚያስ አመልጋ የተመቻቸው ይመስላል። እርሳቸውም አሁን ሜዳው እጅጉን የተመቸ ነው፣ በአጭር ጊዜ ውስጥ ብዙ ነገር ሲለዋወጥ እናያለን፣ እኔም በባንኩ መስክ ለመሰማራት ተዘጋጅቻለሁ ብለዋል። በአቶ ኤርሚያስ ኢኮኖሚያዊ ትንታኔ ዙሪያ በፌስቡክ አስተያየት መስጫ ሳጥን ውስጥ ሀሳባቸውን አስፍረው የታዩት አቶ ደመላሽ አማረ የተባሉ አስተያየት ሰጪ ሰሞኑን አቶ ኤርሚያስ አመልጋ እየሰጧቸው ያሉት የኢኮኖሚ ትንታኔዎች ኤርሚያስ ጥሩ የሆነ የኢኮኖሚክስ እውቀት ቢኖራቸውም፣ በጎ የሆኑ አዳዲስ ቢዝነሶችን ቢጀምሩም ኢትዮጵያ ውስጥ ያለውን ውስብስብ የሆነ የፖለቲካና የኢኮኖሚ ሁናቴ በቅጡ የሚረዱ ሰው ካለመሆናቸውም በላይ ማንም ሰው መስማት የሚፈልጋቸው አይደሉም ብለዋል። ችግር የደረሰባቸውም በዚህ ምክንያት ይመስለኛል ሲሉ ሀሳባቸውን አጋርተዋል። ሌላኛ አስተያየት ሰጪ ኤርሚያስ አሁንም ሰሞኑን የተፈጠረውን ጉዳይ የሚተነትንበት መንገድ ብዙ ታሳቢ ሊሆኑ የሚገባቸውን ወይንም በተግባራዊ ሳይንስ unknown variables የሚባሉትን ግምት ውስጥ ያስገባ አይደለም ሲሉ በአቶ ኤርሚያስ ከሰሞኑ ተረጋጉ በዶላር እንንበሸበሻለን ትንታኔ ላይ ትችት አውርደዋል። ከዚህ ውጭም አቶ ኤርሚያስ አመልጋ ከተግባራዊነቱ ይልቅ ንድፈ ሀሳብ ላይ መሰረትን ያደረገ ሀሳብ መሰረት አድርገው የራሳቸውን እይታ ሲያቀርቡ ሀሳባቸውን በሚገባ ተረድቶ ፈርጠም አድርጎ የጠየቃቸው ጋዜጠኛ የለም። ለዚያም ነው በቃለ ምልልሶቹ ሜዳዎች ላይ አቶ ኤርሚያስ ባነሷቸው አነጋጋሪ ሀሳቦች ላይ በጥያቄ ሳይፈተኑ የታለፉት። አንዳንዶች ከዚህ በመነሳት በሰሞንኛው የማክሮ ኢኮኖሚ ፖሊሲ ማሻሻያ ዙሪያ ጽንፍ ለጽንፍ የሆነ አስተያየት እየሰጡ የሚገኙትን አቶ ሙሼ ሰሞንና አቶ ኤርሚያስ አመልጋን በአንድ መድረክ ላይ በመጋበዝ ሁለቱን ማከራከር ቢቻል ይበጃል የሚል አስተያየት እየሰጡ ይገኛሉ። ለመፍትሄውና ቀላሉ መንገድ የምንዛሬ ፖሊሲ ለውጡን አደገኛነት በተመለከተ ከሰሞኑ አጉልተው ሲተነትኑ ከነበሩት ኢኮኖሚስቶች ጋር አቶ ኤርሚያስ አመልጋን ቁጭ አድርጎ ሙያዊ ክርክር እንዲያደርጉ መጋበዝ በእጅጉ አስፈላጊ የመሆኑን ጉዳይ የታመነበት ነው። ምንም እንኳን አቶ ኤርሚያስ በፖሊሲ ለውጡ ዙሪያ በጎ በጎውን አስተያየት ቢሰጡበትም ነገሩ ግን አልጋ ባልጋ እንዳልሆነ ጠቆም አድርገዋል። በእርግጥም የሚባለው በንድፈ ሀሳብ የሰፈረው ጉዳይና ወደ መሬት ሲተገበር ሊከተል የሚችለው አንድ ላይሆን እንደሚችል አቶ ኤርሚያስ አመልጋ በቃለ ምልልሳቸው ሲናገሩ ተደምጠዋል። እኔ አንድም ቢዝነሴ ባቀድኩበት መሰረት እየሄደልኝ የለም፣ ምክንያቱም ነባራዊ ዓለም ሌላ ነው። ከገቢዎች ጋር በተያያዘ ከሃይላንድ ውሃ ጋር ጭምር አራት ድርጅት ዘግቻለሁ ሲሉ ነበር በቃለ ምልልሳቸው ያስታውሱት። ግን ደግሞ መለስ አድርገው እየመጣ ያለውን ጊዜ እንደጓጉበት ተናግረዋል። ይህ ዕድልማ ሊያመልጠኝ አይገባም ብለዋል። ከምኔው ገብቼ በዚህ ሜዳ እስክጫወት ድረስ ቸኩያለሁ ብለዋል። አቶ ኤርሚያስ በዚሁ ቃለ ምልልሳቸው በቢዝነሱ ዓለም ገብተው ስኬታማ እንዳይሆኑ ያደርጓቸው ምክንያቶች ውጫዊ ምክንያቶች ብቻ ሳይሆኑ ከራሳቸው ጋር ጭምር የተያዙ መሆናቸውን በቃለ ምልልሳቸው ሲናገሩ ተደምጠዋል። ገበያ ውስጥ ከተገባ በኋላ አንዳንድ ጊዜ ፈጽሞ ሊሆን ይችላል ተብሎ የማይታሰብ ህገወጥ ውድድር ያጋጥማል ያሉት አቶ ኤርሚያስ እኔ ስራ መፍጠር እንጂ ማስተዳደር አልወድም። ያልተሰራ ነገር መስራት ደስ ይለኛል። አሁን እየመጣ ያለው የቢዝነስ ስርዓት ግን ለኪሳራ የሚዳርገኝ አይደለም። ከምንም በላይ እስከዛሬ ባለፍሁበት ሂደት የቢዝነስ ውጣ ውረድና መሬቱን አይቼዋለሁ። ባለማወቅ የፈጸምኋቸው ስህተቶች አሉ። አሁን ልምድ ትምህርት ስለሆነኝ እነዚያን የቀደሙ ስህተቶች አልደግምም ብለዋል። በአዲሱ ፖሊሲ በእጅጉ ተደስቻለሁ፣ ተስፋም ሰንቄያለሁ። የቢዝነስ ፍላጎቴ ስለተነሳሳ ሁለት ባንኮችን ተከታታይነት ባለው መልኩ ለማቋቋም ብሔራዊ ባንክ ማመልከቻ አስገብቻለሁ ሲሉ ተናግረዋል። የአቶ ኤርሚያስ ሁለቱ ባንኮች አንደኛው የኢንቨስትመንት ባንክ ሲሆን፣ ማለትም የኢንቨስትመንት እንቅስቃሴዎች አማካሪ ባንክ ሲሆን፣ ሌላኛው ደግሞ ኮሜርሻል ወይንም የንግድ ባንክ የሚባለው ነው። አቶ ኤርሚያስ በዚህ ማብራሪያቸው አሁን እኔ ሜዳው ተከፍቶልኛል፣ የሚቀጥለው ሳምንት ግፋ ቢል የወዲያኛው ሳምንት አዲስ ባንክ ለማቋቋም ብሔራዊ ባንክ ማመልከቻ አስገባለሁ። የማቋቁማቸው ባንኮች አንድ የኢንቨስትመንት ባንክና አንድ የንግድ ባንክ ናቸው። እዚህ ሜዳ ላይ ለመጫወት ቸኩያለሁ። የውጭ ባንኮች ይመጣሉ። የሚቀጥለው ዓመት ሌላ የቢዝነስ ሜዳ ነው የምናየው።
አሁን ያሉት ተጫዋቾች ይህንን ተገንዝበው ከወዲሁ መነቃቃት መቻል አለባቸው። የኢትዮጵያ ንግድ ባንክን ከስር ከስር ከመከተል ይልቅ የራሳቸውን የቢዝነስ እቅድ በማውጣት በፍጥነት መሯሯጥ ይኖርባቸዋል። በአጭር ጊዜ ውስጥ አሁን የምንላቸው ነገሮች መሬት ላይ ወርደው እንደምናያቸው እርግጠኛ ነኝ ብለዋል። ኢትዮጵያ ውስጥ ባንኮች የሚቋቋሙት በአክሲዮን ከመሆኑ አንጻር ከዚህ በኋላ አዲስ ባንክ ማቋቋም ይቅርና የሀገሪቱ የግል ባንኮች አንዱ ከሌላው ጋር እየተዋሃዱ አቅማቸውን ማሳደግ ካልቻሉ በስተቀር ቀጣዩ ጊዜ እንደሚከብዳቸው እየተነገረ ነው። ምክንያቱም ደግሞ የኢትዮጵያ መንግስት ኢኮኖሚውን ለውጭ ባለሀብቶች የበለጠ መክፈቱን ተከትሎ የውጭ ባንኮች በኢትዮጵያ እንዲሰማሩ የሚያስችላቸው ሕግ መጽደቁም የሚታወስ ነው። አዲሱ የምንዛሬ ፖሊሲ ለውጥን ተከትሎ ከሰሞኑ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ የሀገር ውስጥ ባንኮች የውጭ ባንኮች ሀገር ውስጥ ገብተው ሲሰሩ በውድድሩና ፉክክር ውስጥ መቀጠል እንድትችሉ እርስ በርስ ውህደት እየፈጸማችሁ ሁለት ሶስት ሁለት ሶስት ጠንካራ ባንክ ብትሆኑ የተሻለ ይሆናል ሲሉ ነው የመከሯቸው። በኢትዮጵያ የባንኮች የምስረታ ታሪክ ሶስተኛው ትውልድ የሚባሉትና በቅርቡ የተመሰረቱት ባንኮች በዘርፉ ውጤታማ ሆነው ለመቀጠል ፈተናው ገጥሟቸዋል። የውጭ ባንኮች ወደ ሀገር ውስጥ የሚገቡ መሆኑን ተከትሎ መንግስታዊ የኢትዮጵያ ንግድ ባንክ በውድድሩ ጠንካራ ሆኖ እንዲቀጥል ለማድረግ መንግስት በመቶ ሚሊዮኖች የሚቆጠር ብር መድቧል። በሌላኛው አቅጣጫ ደግሞ በእነዚህ ከባባድ ሁናቴዎች ውስጥ አቶ ኤርሚያስ አመልጋ ከዚህ እውነታ በተቃራኒ በሆነ መንገድ አንድ አይደለም ሁለት ባንኮችን ለመመስረት በአፋጣኝ ማመልከቻዬን ይዤ ወደ ብሔራዊ ባንክ እሄዳለሁ ብለዋል። ነባሮቹ ባንኮች ተዋህዳቸው አንድ ጠንካራ ባንክ ሆኑ ተብለው በሚመከሩበት ወቅት ኤርሚያስ አመልጋ አዲስ ባንክ እንደምን አቋቁመው ረጅም ርቀት መጓዝ ይችላሉ የሚል ጥያቄ ነው እየተነሳ ያለው። በእርግጥ ስለ ባንኮች ውህደት አሁን በዘርፉ ያሉ ባንኮች እርስ በርሳቸው ተነጋግረው ውህደት ካልፈጸሙ በስተቀር በዘርፉ እየመጣ ያለው ግዙፍ የውጭ ባንኮች ውድድር በቢዝነስ የመቀጠል አቅማቸውን አጠራጣሪ አድርጎታል። ይህ ስለሆነም ነው መንግስት ከሰሞኑ በተከታታይ እየወሰዳቸው ያሉትን እርምጃዎች ደግፈው ብቻቸውን ቆመው በአዎንታ በጎ አስተያየት እየሰጡ ያሉት።
በቸር እንሰንብት።